አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ቤተሰቦቼ እንደምን አላችሁ? እንግዲህ ዛሬ የምንካፈለው የምንማረው የዕብራውያን መልእክት ምዕራፍ 9 ከቁጥር 5 ጀምሮ በሙሴ በሰራት ድንኳን ውስጥ የነበረውን ሁኔታ እያየን ነው። ትናንትና ስለ ታቦት በውስጡ ስላለው ታቦት እና ያ ታቦት ከአዲስ ኪዳን ከኛ ቤተክርስቲያን ጋር ምን አይነት ግንኙነትና ልዩነት አለው የሚለውን አይተን ነው የቆምነው። እስቲ እንመለስ ወደ ፊተኛይቱ መቅደስ፣ ፊተኛይቱ ኪዳን የብሉይ ኪዳን መቅደስ ውስጥ የነበሩ ቅድስተ ቅዱሳን ውስጥ የነበሩትን እያየን ነበር። በወርቅ የተለበጠ ታቦት አይተናል። ምን ይላል? ቅድስተ ቅዱሳን በምትባለው ድንኳን በዚያ ውስጥ የወርቅ ማዕጠንት ነበር። ትናንት አይተነዋል። ሁለንተናውን በወርቅ የተለበጠች ኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች አሮን በትር ነበረች። መና ያለባት መሶበ ወርቅ ወይም የወርቅ መሶብ በወርቅ የተሰራች መሶብ ናት። አጠቃላይ እዛ ውስጥ ያለው ንዋየ ቅድሳቱ ወይም የተቀደሱት ዕቃዎች በወርቅ የተሰሩ ናቸው። እነዚህ በወርቅ የተሰሩ ዕቃዎች ለእግዚአብሔር ንጹሐ ባህሪው ንጹሕ መሆኑን ለማሳየት እግዚአብሔር ፊት ሁልጊዜም ቢሆን ስንቆም እኛ እንደ ወርቅ እንደምንሆን ለማሳየት ነው። መቼም ሁላችን ከሞት በኋላ ስንነሳ እንደዚህ ቅድስተ ቅዱሳን ውስጥ እንደተቀመጡ ንዋየ ቅድሳት የተቀደሱ ወርቅ ሆነን ነው የምንነሳው። ክቡር ስጋውን ይመስል ዘንድ ስጋችን ይቀየራል። ስለዚህ በእኛ ውስጥ እኛን ወርቅ አድርጎ ነው ክርስቶስ ስለሞተ ለእኛ ሲል ወርቅ አድርጎ እንደገና ከሞት ያስነሳናል። ያንን ለማሳየት ነው። ባህሪያችን ይጸራል፣ ይጸዳል፣ ኃጢአተኝነታችን ይጠፋል። ከእግዚአብሔር የተጣላንበት ባህሪያችን ይቀየርና ቅዱስ ወደ መሆን እንለወጣለን። ያንን ለማሳየት በወርቅ እነዚህ ንዋየ ቅድሳት ተሰርተዋል። ከዛ ውጭ በክርስቶስ ፊት የሚቆሙ አገልጋዮች በእሳት የተፈተኑ መሆናቸውንም ጭምር ያሳያል። የተነሱት ከአፈር ነው። ወርቅ ከአፈር ይቆፈራል፣ ግን በእሳት ተነጥሮ ለጌጥ እንደሚሆን ሁሉ ከአፈር ተነስተን ከአመድ ተነስተን ሁላችንም በመከራ እሳት በብዙ ፈተና እሳት ውስጥ ተነጥረን ለእግዚአብሔር ቅዱስ ነዋይ መሆናችንን ወይም ምርጥ ዕቃ መሆናችንን የሚያሳይ ምልክት ነው። እንግዲህ በዚህ መሶበ ወርቅ ውስጥ መና ነው የምታገኙት። መና እንግዲህ ይሄ መና በዘጸአት መጽሐፍ 16ኛው ምዕራፍ ላይ ታገኙታላችሁ። እግዚአብሔር ሲያወርደው የነበረው ከግብፅ ከወጡ በኋላ ለእስራኤል ልጆች ከሰማይ ያወርደው የነበረው ምግብ ነው። ልክ ወደ ሀገራቸው በሚገቡ ሰዓት ምሳሌ እንዲሆን ለልጅ ልጅ ያ ነገር ያ መና ለምስክር እንዲቀመጥ ለልጅ ልጅ እስራኤል ከነ ልጆቻቸው ያንን እያሰቡ እግዚአብሔር መጋቢ መሆኑን ጠባቂ መሆኑን ለሰው ልጅ ተጨንቆ የሚያስተዳድር የሰው ልጅ የዓለም መጋቢ መሆኑን እንዲያስታውስበት ከዛ መና ዘግነውና አሮን እዛ መሶበ ወርቅ ውስጥ አስቀምጠው ነበር። ያ ሲከፈት ከሰማይ ይወርድ የነበረው መና ነው። እግዚአብሔር ቸርነቱና መግቦቱን ያሳያል። ያ መና ኢየሱስ ከሰማይ የወረደ ለዓለም ቤዛ ሆኖ መስቀል ላይ የተቆረሰ ክርስቶስን የሚመስል ነው፣ ምሳሌ ነው። ይሄኛው መና ሰዎች በልተው ሞተዋል። ኢየሱስ ክርስቶስ ግን የዘላለም ሕይወት የሰጠን ምግብ ነው። ያቺ የወርቅ መሶበ ወርቅ ደግሞ የእመቤታችን ማኅፀነ ድንግልን ይመስላል እና በቅድስተ ቅዱሳን ውስጥ የተቀመጠው የቅዱስ ንዋይ የጌታችንን እና የእናታችን የእመቤታችንን ምሳሌ ያሳያል። ኢየሱስ የሕይወት ምግብ መሆኑንና ለእኛ የቆምንበት ምድረ በዳውን የምናልፍበት ወደ ሀገራችን ወደ ርስታችን የገባንበት የሕይወት ምግብ እንደሆነ የሚያሳይ ምሳሌ ነበረ። የአሮን በትር ነበረች ደግሞ የሚለው ሀሳብ ምንድን ነው መሰላችሁ የሚያሳየው? በዘኍልቍ 17ኛው ላይ በዘኍልቍ 16ኛው ምዕራፍ ላይ ስታነቡ አሮንና ሙሴ ላይ ዳታንና አቤሮን የሚባሉ ሁለት ልጆች ተነስተው አመፁ። ከሌዊ ወገን ያልሆኑ እኛ እነሱ ብቻ እንዴት ካህን ይሆናሉ? እንዴት የሕዝብ መሪ ይሆናሉ? እነሱ ካህናት ለመሆን አልተሰጣቸውም፣ ነገዳቸውም አይፈቅድም። የእግዚአብሔርን ሀሳብ ተቃውሞ እንዴት ሙሴ ራሱን ካህን ያደርጋል? እንዴት አሮን እኛም ካህናት መሆን አለብን ብለው አጠኑ፣ ተነስተው አጠኑ። አመፀኛ ሲነሳ የሚከተለው አይጠፋም። በእስራኤል ማህበር የተወሰኑት 120 የሚሆኑ ተከትሏቸው ታወቀ ማህበሩ። በቃ ሙሴ ራሱን ሾሞ ነው፣ አሮን ራሱን ሾሞ ነው። ማናቸውና ብለው ማለት ነው። እግዚአብሔር የሾማቸውን በመቃወም ራሳቸውን የሚሾሙ ነቢያት፣ ሐዋርያት፣ ካህናት አሉ። እነሱን ለማሳየት ነው። በዚህም ዘመን ክብሩን ለራሳቸው የሚወስዱ፣ እግዚአብሔር ሳይጠራቸው ክብሩን ለራሳቸው የሚወስዱ እንዳሉ ሁሉ ማለት ነው። ዳታንና አቤሮን ይህንን አደረጉና በዚህ ምክንያት እግዚአብሔር ያው መሬት ተሰንጥቃ እንድትውጣቸው አደረገ። በዚህ ምክንያት የእስራኤል ሽማግሌዎች በጣም ተበሳጩ። ሕዝብ አለቀ በእናንተ ምክንያት ብለው እነ ሙሴ ሊወቅሱ መጡ። ያ ምንድን ነው? ከነ ሙሴና ከነ አሮን ጋር እግዚአብሔር እንዳልሆነ ሕዝቡም ጭምር የተሰማው በእነ ዳታንና በነ አቤሮን ስብከት የተከፈለ ልብ እንደተፈጠረ ያሳያል። ስለዚህ ለነ አሮን ምስክር ለመሆን እግዚአብሔር ምን አላቸው? በዚህ በዘኍልቍ መጽሐፍ 17ኛው ምዕራፍ ላይ ቁጥር 8 እስከ 10 ከ12ቱ ነገዶች በትር ሰዎች ምረጡና በትራቸውን ሰብስባችሁ አምጡ፣ በበትራቸው ላይ ስሞቻቸውን ጻፉ። ከሌዊ ወገን ግን የሌዊ ልጅ አሮን የሚባለው የአሮንን ስም ጻፉበት። ከዛ በኋላ ወደ ድንኳኑ አስገቡት አለ። ከዛ ለሕዝቡ ተናገሩ፣ ይህም በትር አስገብተናል። ከበትሮች ውስጥ የሚቆጠቁጥና የሚያፈራው በትር እግዚአብሔር የመረጠው ነገድ ነው፣ ለክህነት ምስክር ነው ብለው አሉ። ከዛ ያ በትር ሲመረጥ ሲወጣ የአሮን በትር የሌዊ ልጆች የአሮን በትር ለምልማ አፍርታ ተገኘች። ውሃ ሳትጠጣ እንደዚሁም ሳትተከል አለ ወንድ ያለ አባት እናታችን ጌታ ኢየሱስን የሕይወትን ፍሬ ወለደችልን። ያ የሕይወት ፍሬ የወጣው ከበትሩ ከእሴይ ዘር ያለ አባት ነው። ስለዚህ ከእናት ነው የተወለደው። ይህን ለማሳየት የአሮን በትር ለክህነታቸው ምስክር እንድትሆን በቅድስተ ቅዱሳን ውስጥ ተቀምጣ ነበር። ከዛ በኋላ እስራኤል ሁሉ በአሮን ላይ በሌዊ ላይ ማመፅ አቆሙ፣ እግዚአብሔር ስለመሰከረላቸው በዚህ መንገድ። እንግዲህ እንዳያችሁት ለማስታወስ ያክል በቅድስተ ቅዱሳን ውስጥ በወርቅ የተለበጠችው ታቦት አለች። ሁለንተና በወርቅ የተለበጠች፣ በእሷም ውስጥ መና ያለበት የወርቅ መሶብ አለ፣ አይተነዋል። የበቀለች አሮን በትር አለች። የኪዳኑ ጽላት ነበሩ። አሁን ታቦቱ ሳጥኑ ውስጥ ቅድም እንዳልኳችሁ ሁለት አምስት አምስት ሕጋት የተጻፉበት ሲደመር 10 ጽላቶች አሉ። ትንሽ ድንጋዮች ናቸው። እዛ ላይ አትስረቅ፣ አታመንዝር የሚለው አለ። እነዚህ ድንቅ ጽላቶች ታቦት ውስጥ አሉ። በላይዋ ማሰሪያ አለ። ማለት ታቦቱ ላይ ከተቀመጡ በኋላ ድንጋዮቹን ቅዱሳን ጽላቶቹን ከዛ በማሰሪያ በወርቅ በተሰራ ክዳን ግጣም ተገጥመዋል። ማሰሪያ ይባላል። ካህናት አለቃው መጥቶ ደሙን የሚረጨው እዚህ ማሰሪያው ላይ ነው። ስለዚህ እዚህ ውስጥ የሚከሳቸው የሕጉ ቃል ሰርቀዋል፣ ዋሽተዋል ምናምን ሲል ማሰሪያው ይከድነዋል። ያን የጩኸት የወርቅ ማሰሪያ ይከድነዋል። እላዩ ላይ ደግሞ ደም ይፈስበታል። ከስር ይከሳል፣ ይመሰክራል። ሰው በድለዋል፣ አጥፍተዋል፣ ሰርቀዋል፣ ዋሽተዋል ሲል ጩኸታቸውን የወርቁ ሰሃን ወይም ደግሞ ማሰሪያው ይሸፍነዋል። እላዩ ላይ ደግሞ ደሙ ሲረጭ ለጩኸቱ ሞት ወይም የበጎች መስዋዕት ወይም የበጎች የደም መስዋዕት ይቀርባል። ያ ማለት ሞት ይገባቸዋል፣ ይኸው ደም ተከፍሎላቸዋል የሚል በዚህ ሁኔታ ነበር የአምልኮ ስርዓቱ ይፈጸም ነበር። ስለዚህ እግዚአብሔር ያን ደም እየተመለከተ የሕጉን ምስክርነት ያልፋቸው ይቅር ይላቸው ነበር ማለት ነው። እንግዲህ ይሄ ማሰሪያ ኢየሱስ ክርስቶስ መስቀል ላይ በተዘረጋ ጊዜ፣ ደሙ በመስቀል ላይ በፈሰሰ ጊዜ በእኛና በእግዚአብሔር መካከል ይጮህ የነበር የሕግ ፍርድ ሁሉ በአንድ ላይ በክርስቶስ ደም ተሸፈነ ማለት ነው። ክርስቶስ አባቶ ምነው ተውከኝ እያለ እያቃሰተ እየታመመ በክርስቶስ ደም መፍሰስ ምክንያት እግዚአብሔር ዓለምን በደሙ በኩል ማየት ጀመረ፣ ይቅር አለን ማለት ነው። ለዛ ምሳሌ የተሰራ ስራ ነው። እንግዲህ የሚጋርዱ የክብር ኪሩቤል ነበሩ። እንግዲህ ታቦቱ ላይ ወይም ደግሞ ሳጥኑ ላይ ከላይ ሁለት የሚናተፉ የሚመስሉ ኪሩቤል፣ ክንፍ ያላቸው ኪሩቤል በወርቅ የተሰሩ ነበሩ። እንግዲህ እነዚህ ክብሩን የሚከድኑ ናቸው። የጌታ ክብር ስለሚወርድ እዛ ጋር ልክ በሰማይ የእግዚአብሔር መንበር የተሸከሙ ኪሩቤል እንደሆኑ ሁሉ እነዚሁም በምድር ላይ ክብሩን የሚገልጡ ሰማያዊ አምላክ የሚመለክበት ስርዓት እንደሆነ የሚያሳዩ የሰማይ መላእክትን ምሳሌ የሆኑ በወርቅ የተለበጠ ቅርጽ ነበር እዛ ውስጥ ማለት ነው። እንግዲህ በዚህ አይነት ሁኔታ የእስራኤል ልጆች እና መቅደሳቸው የተሰናዳ ነበር። ይሄ እንግዲህ ይመጣላለው ለአዲሱ ኪዳን ምሳሌ ሆኖ የተቀመጠ ነው። ቅድም የተወሰኑትን ምሳሌዎች ከትርጉማቸው ጋር አይተነዋል። ስለዚህ ስለ እያንዳንዳቸው ልናገር አሁን አልችልም። ይህም እንዲህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። በእርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። እንግዲህ ይሄ ስራ ከተሰራ በኋላ ደግሞ የሰዎቹን የካህናቱን አገልግሎት ይገልጣል። ሌሎች ካህናት በየቀኑ ቅድስት በምትባለው ጠረጴዛው ባለበት፣ መቅረዙ ባለበት፣ ደግሞ የመሰዋቱ ገበታው ህብስቱ ባለበት እዛ በየቀኑ ይገቡ ነበረ። ካህናት እየገቡ ያጥናሉ፣ ይጸልያሉ፣ ይማልዳሉ፣ መስዋዕት ያቀርባሉ። ቅድስተ ቅዱሳን የሚባለውን ቅድም ያልኳችሁ መና ያለበት፣ ታቦት ያለበት፣ የወርቅ መቅረዝ ያለበት፣ የታቦት ያለበት፣ መና ያለበት፣ እንደዚሁም ደግሞ የአሮን በትር ያለበት ውስጥ በዓመት አንድ ጊዜ የካህናት አለቃው ለራሱ ኃጢአትና ለሕዝቡ ኃጢአት የሚሆን ደም ይዞ ይገባል ነው የሚለው። በዓመት አንዴ፣ ከዓመት አንዴ ውጪ ቢገባ እግዚአብሔር ይቀስፈው ነበር። አይቻልም። ምክንያቱም ሰው በእግዚአብሔር ፊት የተኮነነ ስለነበረ ከእግዚአብሔር ስርዓት ውልፍት ካለ ይቀሰፍ ነበር፣ ይገደል ነበር። እንግዲህ በዓመት አንድ ጊዜ የሚገባው ይሄ ካህን በዓመት አንድ ጊዜ መግባቱ እግዚአብሔርና ሰው እንደተኮራረፉ፣ እግዚአብሔር በሰው ላይ እንዳኮረፈ፣ ሰውም እንደበደለ፣ ክርስቶስ መጥቶ መጋረጃውን እስኪከፍት ድረስ በመስቀል ላይ ይሄ ጥል ጸንቶ እንደቆመ ነው የሚያሳየው። በዓመት አንድ ጊዜ ሲባል በዚህ በሰባተኛ ወር በ10ኛው ቀን ነው የሚፈጸመው። ሰዎች ራሳቸውን የሚያዋርዱበት፣ ለኃጢአታቸው የሚናዘዙበት፣ የዛን ቀን እስራኤል ትልቅ ሰንበት የሚያደርጉበት በዓል ነው። በዘጸአት መጽሐፍ ላይ፣ በዘሌዋውያን መጽሐፍ ዘሌዋውያን 16:29 ላይ ይገኛል። ይህን በዚህ ቀን ነው ቅድስተ ቅዱሳን ውስጥ የሚገባው። አንዳንድ ጊዜ ተቀስፎም ሊወጣ ይችላል። ወገቡ ላይ ገመድ ታስሮ ሁሉ የሚገባ ካህን ነበር። ምክንያቱም እዛው ኃጢአተኛ ሆኖ ተቀስፎ ይቀር ነበር። ደውል ሲንቀሳቀስ እንዲሰማ ደወል ይታሰርለት ነበር። ደውሉ ሲጠፋ ጸጥ ሲል እግዚአብሔር ቀስፎታል ተብሎ ተጎትቶ ይወጣ ነበር እና በጣም የሚያስፈራ ነበር የዛ ዘመን የመቅደሱ ስራ። ምክንያቱም እግዚአብሔር ተቆጥቶ ስለሆነ በቁጣው በኩነኔ ዘመን ስለነበርን የጌታ ደም እስኪፈስ ድረስ ሰውና እግዚአብሔር በጥንቃቄ ነበር የሚገናኙት ማለት ነው። እና በዚህ ሁኔታ ያቺ መቅደስ ቆማ ነበር እና ወደ ትክክለኛው ደግሞ ወደ ትርጉሙ ቀጥሎ ይገባል። ይቆየን። ይህ ነገ ደግሞ ቀጣዩን እንመለከታለን። ክፉ አይንካችሁ። የሰማነውን በልቦናችን ጻፍ።